ድነናል እንላለን። እሺ፣ ከዛ እየዳንኩ ነው እንላለን። ከዛ ደግሞ እንድናለን እንላለን። እየዳንን ነው እንድናለን እንላለን። እና ምን ማለት ነው የሚለው ወንድሞች አንዳንዱን ነጥብ እያነሱ ከዛን የተለያዩ ነገረ ድህነት ላይ እንግዲህ ከሚነሱ ጥያቄዎች ውስጥ አንዱ ድኛለሁ፣ እየዳንኩ ነው፣ ድናለሁ የሚለው ነው። በጣም ብዙ ጊዜ ተሰጥቶበታል። የተለያዩ ትምህርቶች ተንተን ብሎበታል። ግን በተለይ ከቤተክርስቲያን ውጭ ያሉ ሰዎች አንድ plus ደግሞ እየዳንኩ ነው የሚለው ላይ ለእኛውስ ቢሆን በደንብ ግንዛቤው አለን ወይ? ድነናል እንላለን። እሺ፣ ከዛ እየዳንኩ ነው እንላለን። ከዛ ደግሞ እንድናለን እንላለን። እየዳንን ነው እንድናለን እንላለን። እና ምን ማለት ነው የሚለው ወንድሞች አንዳንዱን ነጥብ እያነሱ ከዛን የተለያዩ ሀሳቦች እናነሳለን። ትምህርት መማር ብትፈልጉ ሰዎች ቁጭ ብላችሁ ተማሩ። ካልሆነ ደግሞ ምንም ችግር የለውም፣ መቀጠል እንችላለን ማለት ነው። ናቱ ይመቻል ዲያቆን?
አዎ።
እና ትምህርት ሊጀመር copy link ኡን 10,000 አስገቡታ።
ይሰማል።
ተወዳጆች ምን ሆናችሁ? ብዙ ሰው ይማር እንጂ ትምህርቱንማ። ይሄ ነገር ድነት ትምህርት ስለሆነ በደንብ copy link አድርጉ። በጣም 3000 ትንሽ ነችና ከፍ አድርጉት፣ 10,000 አስገቡት። እሺ ተወዳጆች።
እሺ፣ ትምህርቱን እየሰማችሁ እናንተ copy link share ኡን ማድረግ እንዳትረሱ። ናቱሻ፣ ድነናል ስንል ምን ማለታችን ነው የሚለውን እስኪ አንተ የተወሰነ በለን። ናቱ ድነናልን፣ ከዛን ሞኬ እና ግሩሜ ደግሞ እየዳንን ነው የሚለውን፣ ከዛን ተሙና ናትሻ ደግሞ ናቲ ከታች ያለው ማለት ነው እንድናለን የሚለው፣ ሶስታችሁ ማለት ነው። አንቲሽ ስራ ላይ ነው። ሰምታችሁኛል አይደለም?
አዎ።
በቃ ድነናልን፣ ቀጥል። ናቱ እያወራ ከሆነ mute ነህ።
እንዴ mute ኤን አላነሳውም እንዴ ነው ወይስ መልሼ mute አድርጌ ነው?
ተው ስልህ በቃ እምቢ አልክ። ክትፎ አሰከራ እንደዛ በል።
አይ እሺ thank you። የመጀመሪያው ነገር ሳማትብም አልሰማችሁኝም ማለት ነው። እሺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁላችሁንም ሰላም ብያለሁ። እንግዲህ ነገረ ድህነት ስንነጋገር መጀመሪያ ማወቅ ያለብን ነገር እነዚህ ሶስቱን እርከኖች በደንብ መረዳት አለብን። እንግዲህ ድነናል፣ ድነታችንን ፈጽማለን ወይም ደግሞ እየዳንን ነው። ከዛ ደግሞ ድህነታችንን ደግሞ ፍጻሜ ሲያገኝ ደግሞ እንድናለን የሚለውን ነገር በደንብ ማጤን አለብን። እንግዲህ መጀመሪያ እንደተሰጠኝ ከሆነ ኦርቶዶክሳዊ ነገረ ድህነት አስተምሮ ምን ማለት ነው የሚለውን ነገር መጀመሪያ እንናገር። እንግዲህ ኦርቶዶክሳዊ ነገረ ድህነት አስተምሮ የምንለው ቀደምት አበው ተስፋ አድርገው በነቢያት ትንቢት የተናገሩለት ክርስቶስ የፈጸመው እና ያስተማረው፣ ሐዋርያት የሰበኩት፣ አባቶች ጠብቀው ያቆዩልን የድህነት አስተምሮ ማለታችን ነው። ምን ማለት ነገረ ድህነት ማለት ነው። ነገር ማለት logy ወይም ደግሞ ስለ ድህነቱ የሚያብራራልን ነገር ማለት ነው። ነገረ ድህነት ሲባል ስለ ድህነት፣ ስለዛ ስለ መዳናችን የሚያብራራ የሚያትተውን ነገር ነገረ ድህነት እንላለን። ይህ ነገረ ድህነት እንግዲህ እንዳልኳችሁ እንግዲህ በነቢያት የተነገረ ነው። ነቢያት ተስፋ አድርገው በትንቢት ተናግረው ሲጠባበቁት የነበረውን ክርስቶስ እንግዲህ ያንን ተስፋ ፈጽሞ አስተምሮ ለሐዋርያት ደግሞ ሰጥቶ ሐዋርያት ደግሞ ሰብከው አባቶች ደግሞ እስካሁን አቆይተው ያለውን አስተምህሮ ማለታችን ነው። ይህንን እንግዲህ በዮሐንስ ወንጌል ምዕራፍ 8 ቁጥር 56 አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ አየም ደስ አለው የተባለው ይፈጸም ዘንድ ነው እንግዲህ ማለት ነው። እንዲሁም ዕብራውያን 11 13 ላይ ደግሞ የተሰጣቸውን ያንን የተስፋ ቃል አላገኙም፣ ዳሩ ግን ከሩቅ ሆኖ አዩትና ተሳለሙት የሚለውን ቃል ያስታውሰናል ማለት ነው። እንግዲህ ነገረ ድህነትን ስንጀምር የመጀመሪያው ነገር ምንድን ነው? ድነናል የሚለው ነገር ነው። ድነናል ብለን ኦርቶዶክሳውያን እንናገራለን በሙሉ ልብ። አዎ ክርስቲያኖች እኛ ድነናል። ግን መጀመሪያ መዳን ምን ማለት ነው? ይህንን በደንብ ማወቅ መቻል አለብን። እሺ፣ አሁን ስለ ነገረ ድህነት ስንነጋገር ሁሌ መዳን የሚለው ነገር ራሱ ምንድን ነው? መዳን የሚለው በመጽሐፍ ቅዱሳዊ እንግዲህ በብዙ ቦታ መዳን በተለያየ አገባብ ከዚህ በፊት እንደተማማርነው ተጠቅሞታል። ለምሳሌ በመጽሐፍ ቅዱስ ውስጥ ዳነ፣ ዳኑ ወይም ደግሞ ዳነች የሚል ነገር ልናገኝ እንችላለን። ግን ከምን አንጻር እንደተነገረ መረዳት አለብን። የመጀመሪያው ነገር ምንድን ነው? ለምሳሌ ማቴዎስ ወንጌል ምዕራፍ 14 ላይ የልብሱን ጫፍ ብቻ ሊዳስሱት ይለምኑት ነበር ይላል እና ግን የዳሰሱት ሁሉ ዳኑ ይላል። ማቴዎስ ወንጌል ምዕራፍ 14 36 ምን ይላል? የልብሱን ጫፍ ብቻ ሊዳስሱት ይለምኑት ነበር፣ የዳሰሱትም ሁሉ ዳኑ ይላል። ይሄ መዳን ከስጋዊ ፈውስ ነው። Okay፣ እንደዚህ አይነት መዳኖች አሁን ሲነገር ደም የሚፈሳት ሴት ከዛ ዳነች፣ እንደገና ከበሽታው ዳነ፣ እንደገና ደግሞ የዳሰሱት ሁሉ ዳኑ። እንደዚህ አይነት ነገር ስናገኝ ምንድን ነው? ከስጋዊ ከህመም ከደዌ እንደዚህ አይነት መዳኖች ይነገራል። ግን በነገረ ድህነት ውስጥ አሁን በምንማማረው ድህነት ማለት ወይ ደግሞ መዳን ማለት የዘላለም ሕይወት ማግኘት ማለት ነው። ምን ማለት ነው? የዘላለም ሕይወት ማግኘት፣ መንግስተ ሰማያትን መውረስ ማለት ነው። በአጭሩ ሙታን ነበር፣ በበደላችን ሙታን ነበርን። ከሞትንበት ከዛ ከጨለማው ሕይወት ወደ ዘላለም ሕይወት ወደ ብርሃኑ ሕይወት መሸጋገር ማለት ነው። ከሲኦል ወደ መንግስተ ሰማያት መሸጋገር፣ ከአሮጌ ወደ አዲስ መሸጋገር ማለት ይህ መዳን ማለት ነው። ሌላው መዳን ማለት ምን ማለት ነው? አሮጌ ሰው ነበርን። አሮጌው ሰው የነበርን ወይም ደግሞ አዳማዊ የነበርን ሁላችንም እንግዲህ ኦሪት ዘፍጥረት ምዕራፍ 5 ቁጥር 3 አካባቢ ላይ አዳምም ልጆችን በመልኩና በምሳሌ ወለደ እንደሚል ከአዳም በኋላ እንግዲህ ከአዳም መውደቅ በኋላ አዳም ልጆችን በመልኩና በምሳሌ ወልዷል። ያ ማለት corrupt ያደረጉ ወይም ደግሞ ለኃጢአት በጣም exposed የሆኑ፣ የወደቀን ማንነት የያዘ፣ ከእግዚአብሔር የተለየን ማንነት የያዙ አዳማዊ ሆነው ሁሉም ይወለዳሉ። ስለዚህ በመዋለድ ስርዓት ውስጥ ሁሉም ገብቷል ማለት ነው። ለዛ ነው በበደላችን ሙታን ነበርን፣ በአንድ ሰው አለመታዘዝ ሞት ወደ ዓለም ገባ የተባለው ማለት ነው። ስለዚህ ሁሉ ኃጢአትን ሲያደርጉ ኖረዋል ማለት ነው። ስለዚህ ያ አዳማዊ የሆነ ማንነታችን ምን መሆን አለበት? ክርስቶሳዊ መሆን አለበት። ለምን በአንዱ አዳም አለመታዘዝ ሞት እንደገባ ሁሉ በአንዱ በዳግማዊ አዳም ደግሞ መታዘዝ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቤዛነት ደግሞ ምን ገብቷል? ሕይወት ገብቷል። ያን ሕይወት ያን ቤዛነት አሜን ብለን ስንቀበል ምን እንሆናለን? አዳማዊነታችንን ትተን ክርስቶሳዊ እንሆናለን ማለት ነው። ስለዚህ ሌላኛው መዳን ማለት ከአዳማዊነት ወደ ክርስቶሳዊነት መሸጋገር፣ መለወጥ ማለት ነው። By the way መለወጥ የሚለውን የቤተ ክርስቲያን አባቶች፣ early church fathers ወይም ደግሞ ጥንታውያን የቤተ ክርስቲያን አባቶች በጣም በተደጋጋሚ ይናገሩታል ማለት ነው። እሱ ወደ በኋላ አጠር አድርጌ እነግራችኋለሁ። Anyways መዳን የሚጀምረው ከምንድን ነው? ከአዳም አወዳደቅ ነው። አዳም አትብላ የተባለውን፣ ይህንን የምንነግራችሁ እንግዲህ detail የሆነ መረዳት እንዲኖራችሁ ነው። ብዙ ሰዓትም አልወስድም። አዳም አትብላ የተባለውን በላ። ያ ማለት ትእዛዝን አለፈ፣ እግዚአብሔር ላይ አመፀ። ኃጢአት ምን ማለት ነው? እግዚአብሔር ላይ ማመፅ ማለት ነው። ስለዚህ አዳም እግዚአብሔር ላይ ሲያምፅ እንግዲህ ፍርድን ተቀብሏል። የወደቀ ሆኗል። የሚፈራ ሆኗል። ጸጋውን ተገፏል ማለት ነው። እንግዲህ ከዛ በኋላ ደግሞ እግዚአብሔር ምን ተስፋን ሰጠው? በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ የሚል ተስፋ ተሰጠው። ስለዚህ በዚህ ይሄ ተስፋ በአባቶች ዘንድ ጸንቶ የኖረና በተስፋ በጉጉት የሚጠብቁት ነው። እንግዲህ በዘርህና በዘሯ የተባለው ኢየሱስ ክርስቶስ የዘንዶውን ራስ የሚቀጠቅጥ ሆኖ እንደገና ደግሞ ሞትን ከእግር በታች የሚያደርግ፣ ሰይጣንን ከእግር በታች አድርጎ የሚቀጠቅጥልን ጌታችን መድኃኒታችን ኢየሱስ ክርስቶስ እስኪገለጥ በዚህ ተስፋ ውስጥ ይኖሩ ነበረ ማለት ነው። ስለዚህ ይህን መዳን የሚጀምረው ከአዳም አወዳደቅ ነው ካለ በኋላ ተስፋ ያደረገው ያንን የመዳን በኢየሱስ ክርስቶስ ከጽንሰቱ ከኢየሱስ ክርስቶስ ከጽንሰቱ እስከ ትንሣኤው ባለው የመዳን ስራ ተፈጽሞ በእኛ የመንግስተ ሰማያት መግባት የሚጠናቀቅ ነው ማለት ነው። እንግዲህ በእኛ መንግስተ ሰማያት መግባት የሚጠናቀቅ ነው የሚለውን ቀጣይ ወንድሞች እንግዲህ process ኡን ወይም ደግሞ እየዳንን ነው ወይ ደግሞ እንድናለን የሚለው ላይ በደንብ ያስረዱታል። ግን ደግሞ መዳን ላይ ስንናገር ምናልኩ በኢየሱስ ክርስቶስ ከጽንሰቱ ጀምሮ እስከ ትንሣኤው ድረስ ባለው ስራ በክርስቶስ የሚሆን የሆነልን ነገር ነው ማለት ነው።
የሚያድነው ማን ነው? የሚያድነው ብቸኛው አዳኝ ማን ነው? ሁሉን ሊያድን የሚችል ሁሉን የፈጠረ እግዚአብሔር አምላካችን ነው ማለት ነው። ስለዚህ ከእግዚአብሔር በቀር መድኃኒት የለም። መድኃኒት እሱ ነው። አዳኝ እሱ ነው። ስለዚህ የሚያድነው የሚድነውን ያንን የወደቀውን አዳም ከስጋችን እንግዲህ ስጋ ከእመቤታችን ደግሞ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋችንን የኛውን አይነት ደግሞ ነፍስ ደግሞ ነስቶ ሰው ሆነ። ይሄን የወደቀን ማንነት ሊያነሳ በችንካር ተቸነከረ ማለት ነው። ስለዚህ ከነበርንበት ከዛ ከሞት ወደ ሕይወት የምንመጣበት መዳን እንለዋለን ማለት ነው። የሚያድነው እግዚአብሔር ነው ካለን የሚድነውስ ማን ነው? የሚድነው የወደቀው አካል ነው ማለት ነው። ወይ ደግሞ የታመመው። መድኃኒት ካልን መድኃኒት የሚያስፈልገው ለበሽተኛው ነው ማለት ነው። ስለዚህ በሽተኛ የሆነው ማን ነው? የአዳም ዘር። አዳም ስንል by the way ዓለምን ወይም ደግሞ የሰውን ልጅ እየጠራን ነው ማለት ነው። አዳም ስንል አንዱ አዳም ብቻ ሳይሆን የሰው ልጅ ወድቋል፣ መዳን አለበት። ታሟል፣ መታከም አለበት፣ መፈወስ አለበት። ስለዚህ አዳኙ እግዚአብሔር ነው ካልን የሚድነው ደግሞ ማን ነው? የሰው ልጅ የአዳም ዘር ሁሉ መዳንን ያገኝ ዘንድ ኢየሱስ ክርስቶስ ሰው ሆነ፣ ቃልም ስጋ ሆነ ተብሎ እንደተጻፈ ማለት ነው። ስለዚህ ከሞት ወደ ሕይወት ሊያመጣን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆነ። አንዳንዴ ግን እዚህ ጋር የሚጠየቅ ጥያቄ አለ። እንግዲህ እግዚአብሔር እንግዲህ መሐሪ ቸር ከመሆኑ አንጻር ደግሞ እንደው ፍርድን ከፈረደ በኋላ ለምን እንደው ይቅር አላለውም የሚል አይነት ጥያቄዎች በአንዳንድ ሰዎች ይነሳል። ይህ ምንድን ነው እንግዲህ እግዚአብሔር at the same time ቸር ነው፣ መሐሪ ነው፣ ግን ደግሞ ቀና ነው። ፍርዱ ቅን ነው። በቃ ከፈረደ ፈረደ ነው። ፍርዱ አይታጠፍም። እንደ ሰው አይደለም። ቃሉ አይታበይም። ቃሉን አይቀይርም። ስለዚህ አንዴ ፈርዷል። ከዛ በኋላ ግን ምሕረቱን ደግሞ አሳየን አደለ? ሰው ሆኖ በአዳም የተገባው ፍርድ ሁሉ፣ በሰው ልጅ ለእኛ መቀበል የነበረብን ፍርድ ሁሉ እሱ ራሱ ላይ አድርጎ ሲወስድ እናያለን ማለት ነው። ሌላው ምንድን ነው እንግዲህ ይህንን መዳን የሚያገኙት ማን ናቸው? እንዴት ነው የሚያገኙት የሚለውን ነገር ነው። ይህንን መዳን የምናገኘው በእኛ ስራ አይደለም። እንዲሁ በምንድን ነው? በጸጋው ነው የምናገኘው። በስጦታው ነው የምናገኘው። Okay፣ በስጦታው ነው፣ ከኛ በሆነ ነገር አይደለም። እንዲሁ ከወደደን ከጥልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በነበርን ጊዜ ከልጁ ጋር ምን ሰጠን ነው የሚለው? ህይወትን ሰጠን። You see፣ ምንድን ነው ያገኘነው ማለት ነው? ከልጁ ጋር ህይወትን ያገኘነው። ህይወት የለንም ነበር ማለት ነው። ሙታን ነበርን ማለት ነው። ሙታን ነበርን ስንል ግን total depravity አይደለም፣ ወይ ደግሞ እንደው ጠቅላላ ማመን እስኪከብደን ድረስ ሞተናል ማለት አይደለም። Okay፣ ያንን ነገር በደንብ ማየት አለባችሁ። ስለዚህ ዳንን ስንል ከአሮጌ ወደ አዲስ መጣን። እንደገና ደግሞ እንዲሁ በጸጋው ጽድቅን አገኘን፣ ጽድቅን ለበስን፣ ክርስቶስን ለበስን እንላለን። ይህ መዳን የሚገኘው በእምነት በኩል፣ ክርስቶስን ደግሞ የምንለብሰው በጥምቀት ይሆናል ማለት ነው። ስለዚህ ልክ ማርቆስ 16:16 ላይ ጌታችን እንዳለው የሚድነው ምን ያደረገ ነው? አምኖ የተጠመቀ ይድናል ማለት ነው። ስለዚህ በእምነት የሚገኝ የኃጢአት ማስተስሪያ አድርጎ አቆመው እንዳለ፣ ስለዚህ ይሄ መዳናችን የሚገኘው እኛ ካደረግነው ስራ፣ ከመልካም ስራ፣ ከበጎ ስራ፣ ከኦሪት ስራ አይደለም። እንዲሁ በጸጋው ብቻ በስጦታው ብቻ ድነናል ማለት ነው። በስጦታው፣ በሱ ስጦታ ነው፣ በእኛ ስራ አይደለም። አንድም የሆነ ተሳትፎ አላደረግንም ለመዳን። ስለዚህ ዳንን ስንል አዲስ ፍጥረት ሆነን ማለት ነው። በክርስቶስ ማለት ነው። እንዴት? ክርስቶስን በመልበስ አዳማዊ የነበርነውን አዳማዊነታችንን ከክርስቶስ ጋር ቀብረን ከዛ ክርስቶሳዊ ሆነን ደግሞ እንነሳለን ማለት ነው። ስለዚህ ሮሜ መልእክት ምዕራፍ 6 ላይ እንደሚናገር አሮጌው ስጋችን ከእርሱ ጋር እንደተሰቀለ እናምናለን ይላል ሮሜ መልእክት ምዕራፍ 6 ቁጥር 6 ላይ ማለት ነው። ስለዚህ መዳን ባጭሩ ይህን ይመስላል። ብዙ ሰዓት ላለመውሰድ ማለት ነው። ግን ሁላችሁም አንድ ነገር በውስጣችሁ እንድትይዙ የሚያስፈልገው ትንቢተ ኢሳይያስ ምዕራፍ 59:16 ላይ ያለውን ኃይለ ቃል መያዝ አለባችሁ። ምንድን ነው? ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት ተብሎ እንደተጻፈ የገዛ ክንዱ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤዛ ሆኖ አድኖናል ማለት ነው። ይቆያል።
ቃሎት ያሰማልን ናቱሻ፣ እግዜር ይስጥልን፣ እግዜር ያክብርልን። ናቱ ድነናል የምንለው እንዴት ነው የሚለውን አብራርቶልናል። አሁን ደግሞ እየዳንን ነው የሚለውን ግማሽ ግማሽ አድርጋችሁ ሁሉም ሰው እንዲደርሰው ማለት ነው። መኩና ግሩሜ እየዳንን ነው ስንል ምን ማለት ነው የሚለውን፣ ድነናል ናቱ ስላነሳው ድነናል፣ እየዳንን ነው፣ ከዛ እንድናለን ነው። ስለዚህ ሞኬና ግሩሜ እየዳንን ነው የሚለው ታብራሩልናላችሁ። ተሙና ናቱ ደግሞ ናትሻ እንድናለን የሚለው ድነት የሚመጣ ተደርጎ ወይም በተስፋ ተደርጎ መነገሩ ከምን አንጻር ነው የሚለውን ደግሞ እናንተ ታብራራላችሁ። ከዛ ጠቅልላ አድርገን ደግሞ ዮሐዴ ድነናል የምንለው part ላይ ከእምነት በፊት መዳን ሰው ሊያገኝ ይችላሉ የሚለውን እናንተ የተወሰነ እሱ ላይ እናወራለን። ከዛ እናጠቃልላለን ማለት ነው። ከዛ ጥያቄ ያለው ሰው ካለ እንቀበላለን። ሞኬና ግሩሜ ከሁለት አንዳችሁ ቀጥሉ። እየዳንን ነው ስንል ምን ማለት ነው የሚለው።
መኩ ይቀጥል። ታላቅ ነው የሚያሳርገው ብዬ ነው።
ሞኬ።
እዛ ነን። እሺ።
እስካሁን አይ አይ አይ፣ እሺ ግሩሜ ይቀጥል።
እሺ፣ ናቱ መጨረሻ ላይ የጠቀሳትን ጥቅስ እንደ መነሻ ላድርግና በዚህ በትንቢተ ኢሳያስ ምዕራፍ 59 ላይ እግዚአብሔር ወደ ምድር አየ ተመለከተ፣ ወደ እርሱ የሚማልድ እንደሌለ ተደነቀ፣ የገዛ ክንዱ መድኃኒት አመጣለት አለ። ምንድን ነው አሁን ወደ እርሱ የሚማልድ እንደሌለ ተረዳ የሚለውን ሀሳብ ስንመለከት በብሉይ ኪዳን ወይም ደግሞ በኦሪት እግዚአብሔርን ከዕለት በደል ከዕለት ኃጢአት የሚያስታርቅ አማላጅ ጠፍቶ አልነበረም። እና አብርሃም ለእነ አቢሜሌክ ሲጸልዩ፣ ሙሴ ለእስራኤል ሲጸልይ፣ ኢዮብ ለእነ ቴማናዊው ኤልፋዝ ሲጸልይ ሲያስታርቁ እንመለከት ነበረ። ነገር ግን ያ የማስታረቅ ስራቸው ወይም ያ የምልጃ ስራቸው ፍጹም የሆነ አማናዊውን እርቅ በሰውና እግዚአብሔር መካከል አላመጣም። እንዲሁ ደግሞ የበጉ፣ የዋኖሱ፣ የላሙ፣ የበሬው፣ የምኑ መስዋዕትም ይቀርብ ነበር። በዚያም መስዋዕት ከዕለት በደል፣ ከዕለት ኃጢአት፣ ከዓመት ኃጢአት እግዚአብሔር ሰዎችን ይቅር ይል ነበር፣ ይታረቅ ነበር። ያም እርቅ አማናዊ የሆነውን እርቅ አላመጣም። ከዚህ ሰውም ጽድቅ ይሰራ ነበረ። ኢዮብ በእግዚአብሔር ፊት ፍጹም ጻድቅ ነበር ይላል። ኖህ በእግዚአብሔር ፊት ፍጹም ጻድቅ ነበር ይላል አይደል? እንዲያውም የመጥምቀ መለኮት ቅዱስ ዘካርያስንና ካህኑ ዘካርያስና ኤልሳቤጥን ምንድን ነው የሚለው? በእግዚአብሔር ፊት ያለ ነውር ይኖሩ የነበሩ፣ ያለ ነቀፋ ይኖሩ የነበሩ ጻድቅ ናቸው። ግን ይሄ ሁሉ ጻድቅ፣ ይሄ ሁሉ ጽድቅ ያ በአዳምና ወይም ደግሞ በሰው ልጅና በእግዚአብሔር መካከል የነበረውን የጥል ግድግዳ ሊያፈርስ አልቻለም። ስለዚህ ይሄ ሁሉ የሚሆነው በአንድ በክርስቶስ በእግዚአብሔር ነው እና ከዚህ ሁሉ እርግማን የዋጀን፣ ያዳነን፣ በአዲስ ተፈጥሮ የፈጠረን፣ እግዚአብሔርን ወደ ማወቅ የመለሰን፣ የመለኮቱ ተካፋዮች እንድንሆን ያደረገን፣ እርሱን ወደ መምሰል እንድናደርግ ያደረገን፣ በደላችንን የደመሰሰ፣ መንግስተ ሰማያትን የከፈተልን በክርስቶስ ነው። ይሄ ያለ ስራ ያለ ዋጋ እንዲሁ በፍቅሩ ያደረገልን ነው። እንግዲህ ይሄ ቤተክርስቲያን እንደ ዓይኗ ብሌን የምትጠብቀው ትምህርት ነው። By the way አንዳንድ ሰዎች ሰው በጸጋው ነው የዳነው የሚለው ትምህርት የሌላ ቤተ እምነት የሚመስላቸው፣ የሆነ ለጆሮ የሚጎረብጥ የሚመስላቸው ሰዎች አሉ። ይሄ በኃጢአታችን ሞት የተፈረደብን የሞት ሰዎች ሆነን ሳለ ክርስቶስ ከፍጹም ፍቅሩ የተነሳ ነው በቃ ስለኛ ሰው ሆነ፣ ራሱን ቤዛ አድርጎ ሰጠን፣ ሞተልን፣ በሞቱ ከሞት አዳነን፣ ሕይወት ሰጠን። ይሄ የእሱ ጸጋ ብቻ ነው። ቤተክርስቲያንም ይሄን እድሜ ዘመኗን ስታስተምረው የምትኖረው ትምህርት ነው። ስታስተምረው የምትኖረው ትምህርት ነው። ምን እንደማለት ነው? አንድ ምሳሌ ላንሳ። ለምሳሌ አንድ የተዘጋ ቤት አለ። እዛ ቤት ውስጥ መግባት ብንፈልግ በሩ ተቆልፏል። በሩን ብንደበድብ፣ ብንታገል፣ ብናንኳኳ፣ እንደው ብንቧጥጥ፣ ኧረ በሰው ብንል፣ ኧረ በመስዋዕት ብንል ምንም ያን በር ሊከፈት አልቻለም። ከኛ አቅም ከኛ ኃይል በላይ ነው። መክፈት አልቻልንም ያንን በር። ነገር ግን አንድ ኃይል መጥቶ ምን አደረገ? ያንን በር ከፈተልን። ያ ኃይል ያንን በር ልክ ሲከፍትልን በዚያ ያ ኃይል በሩን በመክፈቱ ውስጥ የኛ ምንም ድርሻ የለም። ምንም በቃ። ግን ያ ሰው ያንን በር ሲከፍትልን፣ ከፍቅሩ የተነሳ ያን በር ሲከፍትልን፣ እኛ ደግሞ እዚህ እሱ በጸጋ በነፃ ያለ ዋጋ ለሰጠን መዳን ደግሞ ምን ማድረግ ይገባናል? በጎ ምላሽ መስጠት ይገባናል። እየዳንን ነው የሚያሰኘን ይሄ ነው። እየዳንን ነው የሚያሰኘው ይሄ ነው። ስለዚህ ለመዳን የሰው ልጅ ድርሻ ለእግዚአብሔር ስጦታ በጎ ምላሽ መስጠትና ድህነቱን ያገኘበትን መንገድ መረዳት ገንዘብ ማድረግ ያስፈልጋል። ስለዚህ እየዳንን ነው ስንል ይሄ ነው ማለት ነው። ስለዚህ ለእያንዳንዳችን መዳን በእግዚአብሔር በኩል ያልተፈጸመ የቀረ ምንም ነገር የለም። እግዚአብሔር በሩን ከፍቶልናል። ከኛ ምን ይጠበቃል? አንገታችንን ብቅ ማድረግ ወይም ማስገባት ነው። አንድ በጣም እኔ ደስ የሚለኝ ብዙ ሰው የማያስተውለው አንድ ጥቅስ አለ። እዚህ ዕብራውያን መልእክት ምዕራፍ 9 ቁጥር 25 ጀምሮ አንድ ጥቅስ አለ። እንደዚህ ይላል፣ ሊቀ ካህናቱም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር አለ። ክርስቶስን ከኦሪት ሊቀ ካህናት ጋር እያነጻጸረ ማለት ነው። ከዛ በኋላ ስለ ክርስቶስ ሲናገር ምን አለ? አሁን ግን አለ ራሱን በመሰዋት አለ ኃጢአትን ሊሽር አንድ ጊዜ ተገልጧል አለ። አንድ ጊዜ በመስቀል ላይ ሞታችንን ሞቶልን ቤዛ ሆኖ ካሳችንን ከፍሎ ኃጢአትን ሊሽር ራሱን ምን አድርጎልናል? በመስቀል ላይ ሰውቶልናል ካለ በኋላ ምን ይላል? ለሰዎችም አንድ ጊዜ መሞት አለ ከእርሱ በኋላ ፍርድ እንደተመደበባቸው ይላል። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ፍርድ ይታይላቸዋል። ክርስቶስ አለ ለሰዎች አንድ ጊዜ ከሞተ በኋላ ከእርሱ በኋላ ፍርድ ተመድቦባቸዋል አለ። ምን ማለት ነው ስንል አስቀድሞ እንደ ቅድሙ ምሳሌ እናንሳው። ቤቱ ተዘግቶ ነበር። ብንቧጥጥ፣ ብናንኳኳ፣ ልንሰብር ብንሞክር፣ ምን ብናደርግ መግባት አልቻልንም። እዛ ቤት በሩ ዝግ ነበረ፣ የሚከፍተው አልነበረም። አሁን ግን በሩ ከተከፈተልን በኋላ በእኛ መግባትና አለመግባት ምክንያት ፍርድ አለብን። ለተከፈተው በር በጎ ምላሽ መስጠት አለብን። ምን ማድረግ አለብን? መግባት አለብን። ለዛ ነው ሁለተኛ ፊልጵስዩስ ምዕራፍ 2 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። Do your own salvation ነው የሚለው እንደውም እንግሊዝኛው። ስለዚህ ሰው ድህነቱን ይፈጽማል ማለት ነው። እየዳንን ነው የሚያሰኘን ይሄ ነው። ስለዚህ እግዚአብሔር ለከፈተልን መንገድ በጎ ምላሽ መስጠት ነው። የመጀመሪያው ማመን ነው። ማመን ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለሙን እንዲሁ ወዷል እንዳለ ለዚህ እግዚአብሔር ለዓለም ሁሉ ለሰጠው ድህነት፣ ለዓለም ሁሉ ለሰጠው መድኃኒት የመጀመሪያው በጎ ምላሻችን እምነታችን ነው። እምነታችን ነው። ዮሐንስ 6ም እንደዛው ይላል፣ እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው እንዳለ። ከዛ በኋላ ደግሞ ይህንን እምነታችንን ደግሞ በመጠመቅ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤው እንድንተባበር በአዲስ ተፈጥሮ እንድንወለድ። ይሄ ምን ይላሉ የቴዎሎጂ መምህራን? ይሄ from biological manhood ወደ ecclesiological personhood የምንቀየርበት፣ የቤተ ክርስቲያን አባል የምንሆንበት፣ በአዲስ ተፈጥሮ የምንፈጠርበት፣ ክርስቶስን የምንለብስበትን ደግሞ ጥምቀት ምን እናደርጋለን? እንጠመቃለን። ቅዱስ ስጋውን ክቡር ደሙን እንቀበላለን። እነዚህ ሁሉ ጸጋዎች ናቸው። እነዚህ ሁሉ ለክርስቶስ ማዳን ያ ያለ ዋጋ ያለ ክፍያ ለመጣው ማዳን የምንሰጠው በጎ ምላሽ ነው እና ከዛ በተረፈ በህይወት ዘመናችን ደግሞ ይህንን እምነታችንን በበጎ ምግባር፣ በትሩፋት፣ በተጋድሎ ምን እናደርጋለን? እንቀጥለዋለን። ድህነታችንን እንፈጽማለን። እየዳንን ነው የሚያሰኘውም ድህነታችንን ምን ማድረጋችን ነው? መፈጸማችን ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ምን አያደርግም አለ መንግስተ ሰማያት እንዴ አሉ። በስምህ እንዲህ አላደረግንም፣ በስምህ እንዲህ የለም አመፀኛ ብዬ ይዘጋባቸዋለሁ። ምክንያቱም ጌታ ሆይ ጌታ ሆይ ማለት ሳይሆን በሰማይ ያለውን የአባቴን ፈቃድ የሚያደርግ ነው መንግስተ ሰማያት የሚገባው አለ። ስለዚህ አሁን እንደምናየው ብዙ ጊዜ ጌታ ጌታ ማለት፣ ኢየሱስ ኢየሱስ ማለት፣ ክርስቶስ ክርስቶስ ማለት ብቻ የመዳን መንገድ የሚመስላቸው ሰዎች አሉ። ክርስቶስን መሆን ነው መዳን፣ ክርስቶስን መሆን ነው እንጂ ኢየሱስ ኢየሱስ ማለት ሳይሆን ኢየሱስን መሆን ነው። ክርስቶስ ክርስቶስ ማለት ሳይሆን ክርስቶስን መሆን ነው። ቅዱስ ጳውሎስም እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ያለው ክርስቶስን ወደ መምሰል የሚታደግበት የቅድስና ሕይወት ገንዘብ እንድናደርግ መናገሩ ነው። ከዛ ብዙ ብዙ የመጽሐፍ ቅዱስ ሀሳቦችን ማንሳት ይቻላል። ሮሜ መልእክት ምዕራፍ 2 ቁጥር 7 ላይ እንደዚህ የሚል ቃል አለ። በበጎ ስራ በመጽናት አለ ምስጋናን፣ ክብርን፣ የማይጠፋ ሕይወትን የሚፈልጉ የዘላለም ሕይወት ለነሱ ይሰጣቸዋል እያለ ይናገራል። ሌላው በጣም መርሳት የሌለብን ነገር በመጽሐፍ ቅዱስ ከክርስቶስ ዳግም ምጽአትና ከክርስቶስ ፍርድ ጋር የተነገረ የትኛውም የመጽሐፍ ቅዱስ ጥቅስ የሚናገረው ስለ መልካም ስራ ነው። የትኛው እንደው ክርስቶስ ለዳግም ሲመጣ ያመነ በቀኝ ያላመነ በግራ የሚል አንድም ጥቅስ አናገኝም። ምክንያቱም ቅድም ያነሳነው ዮሐንስ ላይ ያላመነ አሁን በአንዱ በእግዚአብሔር ልጅ በክርስቶስ ስላላመነ አሁን ተፈርዶበታል ስለሚል፣ ስለዚህ ብዙ ማንሳት ይቻላል። ሰው ድህነቱን ይፈጽማል ስንል ዮሐንስ 15ን ማንሳት እንችላለን። እውነተኛ የወይን ግንድ እኔ ነኝ አለ፣ ገበሬው አባቴ ነው አለ። ፍሬ ማያፈራውን አለ በእኔ ያለውን ቅርንጫፍ ግን እሱ ያስወግደዋል። እና በጣም ብዙ የመጽሐፍ ቅዱስ ጥቅሶች ማንሳት እንችላለን። ራእይ 22 መጨረሻ ላይ የሚለው እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ሌላው በጣም ይሄ ሰው አንድ ጊዜ ካመነ በኋላ once saved always saved የሚሉት አንድ ጊዜ ካመነ በኋላ ድህነትን አያጣም የሚለው ትምህርት በራሱ በጣም ትልቅ በሽታ ዓለምን እንጦሮጦስ ውስጥ የከተተ ሰው ኃጢአትን እንዲለማመድ ያደረገ ነገር ነው። ኃጢአትን እንዲለማመድ ግን ገላትያ መልእክት ምዕራፍ 5 ምንድን ነው የሚለው? የስጋ ስራ እነዚህ ናቸው ይላል። ሟርት እንደዚህ እንደዚህ ይጠፉኛል፣ ያው ብዙዎቹ ነፍ ናቸው። እንዲህ እንደዚህ እንደዚህ እነዚህ እነዚህና እነዚህን ያደረገ እንዳልኳቸው አለ የዘላለም ሕይወትን አይወርስም ይላል። በቃ እዚህ በእምነት የተቀበልነውን የእግዚአብሔር ልጅነት በበጎ ምግባር እያጸናን እንድናለን ብለን እንናገራለን ማለት ነው። እግዚአብሔር ያክብርልኝ። ያረዘምኩ።
አልረዘመም። ግሩሜ ቃሎት ያሰማልን፣ እግዚአብሔር ይስጥልን።
አሜን።
ምንም አልረዘመም። Comment ቷ ትብራ ሰዎች፣ እሺ ትብራ፣ ግን ያው ትምህርቱን እየተከታተላችሁ እሺ። በሰፊው አንስቶታል ግሩሜ። እየዳንን ነው ስንል ምን ማለት ነው፣ በምን መጽናት አለብን የሚለውን ማለት ነው። ከዛ አንጻር እሱ ስለተባለ ናቱና ተሙ እንደ እናንተ ደግሞ እንድናለን ስንል ምን ማለት ነው የሚለውን አንሱልንና የተወሰነ ሀሳብ አካፍሉን። ከዛ እናጠቃልለውና ጥያቄ ያላቸውን እንቀበላለን። ከዮሐዴ ጋር ናቱ እና ተሙ።
ናቱ ይቀጥል።
ናቱ እድል ተሰጥቶሃል።
እሺ ካስቀደምከኝ፣ እሺ ወንድሜ ቃለ ሕይወት ያሰማልን። በፊት ከኔ በፊት የተናገራችሁት ሁሉም ናቲም ግሩሜም እግዚአብሔር ያክብርልን። በአጭሩ ለማስቀመጥ ያህል በመጽሐፍ ቅዱሳዊ ጥቅሶች ለማስቀመጥ ልሞክር። እንግዲህ ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም በሮሜ ምዕራፍ 8 ላይ ያው ለእኛ የሚገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ የሌለ። ስለዚህ ምንድነው በቃ እንድናለን ማለት ምን ማለት ነው? እግዚአብሔር ያዘጋጀልንን ክርስቶስ ያዘጋጀልንን ያችን ከተማ ኢየሩሳሌም እንወርሳለን ማለት ነው። በ initial salvation የተጀመረው ደግሞም እንዲሁም ደግሞ ስጋውን በመብላት ደሙን በመጠጣት እንዲሁም በመልካም ምግባር የምንቀጥለው ህይወት finally ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ያቺ ያዘጋጃትን ከተማ ደግሞ እንወርሳለን። ስለዚህም እንድንወርስ ግን ደግሞ ያው ቀድሞ ወንድሞች ያሉትን ሁሉ መከተል ይገባል ማለት ነው። ታስታውሱ እንደሆነ እዛው ሮሜ ምዕራፍ 8 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ሁሉ የልጁን መልክ እንዲመስሉ አስቀድሞ ወስነዋል ካለ በኋላ የተጠሩት አጽድቆ ያጸደቃቸውን ደግሞ ያከብራቸዋል የሚለው አለ ቃል glorification አለ ማለት ነው። Glory አለ። ስለዚህ ያ glory ደግሞ ዛሬ መከራውን አብረን ከተቀበልን፣ የክርስቶስን መንገድ ከተከተልን፣ ድህነታችንን በደንብ አጥብቀን ከያዝን glory ተዘጋጅቶልናል፣ ክብር ተዘጋጅቶልናል። ክብሩን ግን ለመውረስ ያው ውርደቱን ደግሞ መከተል ያስፈልጋል ማለት ነው። ከዛ አንጻር ይታያል። ልክ ዕብራውያን መጽሐፍ ላይ እንደተናገረው ዕብራውያን ምዕራፍ 12 ላይ ስለዚህ እንደ ቅድም እንደተወራው ማለት ነው እነዚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛም ሸክምን ሁሉ ቶሎ የሚከበንንም ኃጢአት አስወግደን የእምነታችን ማለትም የሃይማኖታችን ጀማሪና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። ስለዚህ እርሱ የሄደበትን መንገድ እንከተል። የሃይማኖታችን ጀማሪ የሄደበትን መንገድ እንከተል። ለምን? እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀመጠ። ስለዚህ እናንተም የመዳናችሁን መንገድ የቀደደላችሁን ክርስቶስን መንገድ እየተከተላችሁ ብትሄዱ ያን glory ያን ክብር ታገኛላችሁ ማለት ነው። ክብሩ እንዴት ይገለጻል ግን ከተባለ ደግሞ በማይነገር ነው ማለት ነው። ይሄ indescribable የምንለው ማለት ነው። ልንገልጸው የማንችለው የእግዚአብሔርን ክብር እንወርሳለን። ዛሬ መከራውን ከተከተልን፣ መንገዱን ከተከተልን፣ እርሱ ያስተማረንን ከተከተልን ዛሬ በቃል ሊገለጽ የማይችል ሊነገር የማይችል ከአይምሮ የሚያልፍ ማለት ነው እጅግ ሰፊ የሆነ ልክ ጌታችን በምሳሌ እንደተናገረው አንተ በጎ ታማኝ ባሪያ ና ወደ ደስታ ግባ፣ ወደ አባትህ ደስታ ግባ እንዳለው፣ ወደ እግዚአብሔር መንግስት ግባ እንደተባለ ዛሬ ጠብቀን የክርስቶስን መንገድ ብንሄድ አንተ በጎ ታማኝ ባሪያ፣ አንቺ በጎ ታማኝ ባሪያ ወደ ተዘጋጀላችሁ ደስታ ግቡ እንባላለን ማለት ነው። ስለዚህ በ initial salvation የጀመርነው እንዲሁም ደግሞ ድህነታችን እየፈጸምን የምንሄደውን finally ደግሞ በጉ ብርሃን ወደሆነባት፣ ቅዱሳን ወዳሉበት፣ አርባቱ እንስሳ ቅዱስ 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 እያሉ ወደሚያመልኩበት ወደዛ ወደ መንበረ መንግስታችን ደግሞ እንገባለን ማለት ነው። ያን መግለጽ ግን ከአይምሮ በላይ ነው ማለት ነው። አንደበት ሁሉ ሊገልጸው የማይችለውን ክብር እንወርሳለን። ዛሬ ብንዋረድ ነገ ግን እንከብራለን ማለት ነው። ስለዚህ መንገዱን ከተከተልነው ክብር ተዘጋጅቶልናል። አንተ ግን እስከ መጨረሻው ሂድ እንዳለ ማለት ነው። ሐዋርያው ቅዱስ ጳውሎስ የመጨረሻ በቃ ከስጋ ሊለይ ባለ ጊዜ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንደተናገረ ማለት ነው። መልካሙን ገድል ተጋድያለሁ፣ ሃይማኖትን ጠብቄያለሁ። ስለዚህ አሁን የጽድቅ አክሊል ተዘጋጅቶልኛል፣ ለእኔ ብቻ ሳይሆን መገለጡን ለሚጠብቁ ሁሉ ተዘጋጅቷል እንደተባለ ያችን ታላቅ ከተማ እንግዲህ ሁላችንም ለዛች ቀን ያብቃን፣ ሁላችንም ለዛች ቀን ቃለ ሕይወት ያሰማን እላለሁኝ።
ቃለ ሕይወት ያሰማልን።
ቃሎት ያሰማልን።
ኢዮብዬ ናቱዬ ናቱ በብዙ ስላለበት እኔን አንድ ጊዜ በትልቁ አድርገኝና ኦርቶዶክሳዊ እና ፕሮቴስታንታዊ የሆነ መልካም።
ቀጥል ቀጥል።
ይሄ የምታዩት ቪዲዮ አንድ ፕሮቴስታንት ጫት ይዛ አንገቷ ላይ መስቀል ያደረገችን ክርስቲያንን የሚጠይቅበት ጥያቄ ነው። ልክ ከአሁኑ ርዕስ ጋር የሚገናኝ ነው። አዳምጡት።
ንስሐ ከገባሁ እወርሳለሁ።
አንገትሽ ላይ ማተብ ስላደረግሽ ክርስቲያን እንደሆንሽ አውቄያለሁ።
አዎ።
መጽሐፍ ቅዱስ ታነቢያለሽ?
አይ።
ለምን?
እኔ እንጃ።
እሺ፣ የእግዚአብሔር መንግስት እወርሳለሁ ብለሽ ታስቢያለሽ?
አዎ፣ ኃጢአተኛ አይደለሁ? ንስሐ ከገባሁ እወርሳለሁ።
ንስሐ ሳትገቢ ብትሞችስ?
ያማ ካለ ነው።
መጽሐፍ ቅዱስ የእግዚአብሔር ቃል በእርሱ የሚያ
መልካም ኢዮብዬ፣ ልክ እንደዚሁ ክርስቲያን ምን ይላል? ንስሐ ከገባሁኝ የእግዚአብሔር መንግስት እወርሳለሁ። አንገቷ ላይ ክር አለ፣ ክርስቲያን ናት እና በእርሱ የሚጠቅሰው ጥቅስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚል ነው። እውነት ነው። ዓለሙን እንዲሁ ወዷል። እንዲሁ ስለወደደ አንድ ጊዜ ከዳንን ችግር የለውም። በጉ ኢየሱስ ክርስቶስ መስዋዕት ስለሆነልን ከሆነልን በኋላ ምንም የምንሆነው ነገር የለም፣ ንስሐ መግባት አያስፈልግም የሚል ነው የፕሮቴስታንቲዝም አስተምህሮ። እዚህ ጋር ደግሞ እኛ ደግሞ እያወራን ያለነው ድነናል፣ እየዳን ነው፣ እንድናለን ነው። ለመዳን ምን ያስፈልጋል? ድህነት ማስፈጸም ያስፈልጋል። ድህነትን ለማስፈጸም ደግሞ ዕለት በዕለት በፊቱ በመንቀጥቀጥ ንስሐ በመግባት ንስሐ እየገባን ወደ እግዚአብሔር መንግስት እንደርሳለን ማለት ነው። በብዙ ጥቅሱ ናቱዬ ስላለ ነው። አመሰግናለሁ ዮብዬ።
እሺ፣ ቃሎት ያሰማልን ተሙ፣ እግዚአብሔር ይስጥልን። ዮሐዴ አለ?
አለሁኝ አለሁኝ። ይሰማል?
አዎ ይሰማል። አንዴ እምነት ተስፋ አንዴ አንድ ጥያቄ ልጠይቀውና ከዛ ትቀጥላለህ ዮሐዴ። ሰላም፣ እምነት፣ ተስፋ፣ ፍቅር።
ሰላም ሰላም፣ እንዴት አመሻችሁ? እንዴት ናችሁ?
እግዚአብሔር ይመስገን አለን።
አለን፣ እግዚአብሔር ይመስገን ደህና ነኝ።
እናያለን። Comment ላይ አንድ ጽሁፍን አይቼ ነው የሳብኩ። ያለ መዳን ያለ ስራ፣ ከዛን በስራ፣ ከዛን በሚዛን አልክና የሚስቅ emoji አደረግ እና አትቀበለውም ለማለት ነው።
መዳን ስታስረዱ በጣም የተከታተልኩ ነበር እና የመዳን መሰረት ያደረጋችሁት እምነት ነው። በጣም ደስ ይላል። እምነትን መሰረት ማድረጉ፣ ምክንያቱም ያለ እምነት እግዚአብሔርን ማስደሰት አይቻልም ይላል የእግዚአብሔር ቃልና በእምነት ያገኘነውን መዳን ግን በኋላ ተመዝነንበት ደግሞ በስራችን ነው የምንፈጽመው የሚል ነገር አይቻለሁኝ። በስራችን ነው ወይስ ምንድን ነው ይሄ ነገር የሚለው ነገር እኔም መናገር እፈልጋለሁ። ምክንያቱም እምነታችን ሕያው እምነት የሚሆነው
ኦርቶዶክስ ነኝ ብለህ ነበረ ከዚህ በፊት።
አታስጨርሰኝም?
አይ አስጨርሳለሁ። ትቀጥላለህ። አንተ ነው የምትቀጥለው። ከዚህ በፊት ኦርቶዶክስ ነኝ ብለህ ነበር አይደል?
አዎ ነኝ።
Okay፣ እሺ ቀጥል። አዎ ማረጋገጥ ስለፈለግኩ ነው።
እሺ መልካም። እና ምንድን ነው መሰለ፣ አንድ ሰው መዳኔን ፈጸምኩ ወይም መዳኔን አገኘው ብሎ የሚለው ዝም ብሎ ስላመነ ነው ብዬ አልቀበልም። አምኖ መታዘዝ መቻል አለበት። ለመታዘዝ ራሱን ዝግጁ ማድረግ መቻል አለበት። መዳን የመታዘዝ ውጤት ነው። ይሄ የመታዘዝ ውጤት ግን ለመጀመሪያው መዳናችን ድነናል ላልነው የማይጠቅም፣ እንድናለን ወይም ደግሞ እየዳንን ነው ላልነው ደግሞ የሚጠቅም አድርገን የነጣጠልነው ስለመሰለኝ ነው ቅር ያለኝና ትምህርቱ ላይ መወያየት የፈለኩት። ምን ለማለት ፈልጌ ነው? የመጀመሪያው ላይ base የተደረገው ወይም ደግሞ መነሻ የተደረገው ነገር ማመናችን ብቻ ነው። እምነት ግን እምነት የሚሆነው መታዘዝ ሲኖረው ነው ብዬ አስባለሁ። የእግዚአብሔርም ቃል ያንን ነው የሚለው። ስለዚህ
ማመን ብቻ የሚለውን ከየት አገኘው?
እኮ ስናገር እኮ ከሰማኸኝ ያንን ነው ያልኩት። መጀመሪያ ድነናል የሚለውን ስንናገር ድህነታችንን just በማመን ብቻ የሚል መልእክት ነው ያለው ነው ያልኩት።
አይ የለውም።
ተረድቶኛል?
ምክንያቱም ሰምተህ ከሆነ initial salvation ወይም የመጀመሪያውን ድህነት ወይም ድነናል የምንለውን አምነን በሚስጥራት በኩል የምንቀበለው ነው ብሎ ቃል በቃል ናቱ ጠቅሶት ነበር። አልሰማሁም እሱን?
እኮ ማመን ብቻ ነው ከኛ የሚጠበቀው ሲል ነው የሰማሁት። ማመን ብቻ እንጂ
መጠመቅስ ከማን ነው የሚጠበቀው?
አይ፣ መጠመቅ ብቻ አይደለም ትእዛዙ እኮ፣ ትእዛዙ ሁሉም ነው አይደለም።
እሺ ለምሳሌ
ማመንም
ስራ አለው?
ምን ማለት ነው? ስራ ማለት
ስራ አለው። የመጀመሪያው ድህነት ላይ ድኛለሁ ስል ለምሳሌ መጀመሪያ ካለማመን ወደ ማመን አንዴ ቆይ፣
እኮ ስራ ስትል ምን ማለት ነው? አሁን እኮ ትልቁ ቁም ነገር ወንድሜ ስራን የምንረዳበት አውድ ነው። እሺ።
አንዴ ቆይ፣ አንዴ።
እሺ።
ካለማመን አንድ ሰው ካለማመን ከአሕዛብነት ምናምን ልክ ሲመጣ በስራው ነው የሚድነው?
No አላልኩም። እኔ እንደውም ስራ የሚባለውን ነገር አልጠቀስኩም እኮ፣ አንተ ነህ ስራ አለ ወይ ያልከኝ እኮ።
ታዲያ ምንድን ነው ልዩነቱ?
ለእኔ አዳምጠኛ፣ ስታዳምጠኝ ይገባሃል እኮ።
የመጀመሪያው ድነት ላይ
እኔ ባጭሩ ነው እየተናገርኩ ያለሁትኝና
በአጭሩ ልዩነትን አይደለም
አንድ ሰው አላመ እ እ አልከኝ።
በአጭሩ ልዩ ነው ያልከውን ነገር ሳይሆን እየነገርከን ያለኸው ያንኑ ነው የደገምከው። ልዩ ነው ያልከውን ነገር ግን ካለመስማት ካልሆነ በቀር አልኩ እምነት ብቻ ያለ የለም። አምነን በሚስጥራቱ በኩል እናገኛለን ድህነትን ነው ያለው። አይ እሱን አልሰማውም ከሆነ እንደዛ ነው ያለው እልሃለሁ። አይ ሌላ ልዩነት አለ ወይም ሌላ ችግር አለ ካልክ ግን ችግሯን ንገረንና ወይም ልክ አይደለም የምትለው ንገረንና እሷ ላይ እናውራ።
እኮ እኔ ችግር አለ ብዬ ያልኩትን ከሰማኸኝ፣ አሁንም ካላቋረጥከኝ፣ አንድ ሰው አመንኩ ብሎ ስላመነ ብቻ ይድናል ብሎ እምነት የለም።
ማን አለ?
አምኖ መታዘዝ መቻል አለበት ነው።
ማን አለ? ማን አለ?
አላስወራኝም ቆዮ።
አላስወራኸኝም ሳይሆን ጊዜው እኮ አንተ የምታወራበት እኮ አይደለም። ኦርቶዶክስ ነኝ ብለህ ስለነበረ
ስለጠየቀኝ ነው። አይ invite አረከኝ፣ ገባሁኝ፣ ልጠይቀው አልክ፣ እሺ አልኩኝ፣ ጠየቅከኝ። ስትጠይቀኝ ደግሞ የጠየቀኝም ማብራራት አለብኝ አይደል?
አዎ፣ ጊዜው እየተማማርን ነው።
እኔ
ቆይ አንዴ ዝም ብለህ በተከታታይ አታወራ። ኦርቶዶክስ ነኝ ብለኸኝ ስለነበረ ከዛን ደግሞ ጽፈ የሆነ የሚስቅ emoji ስላረግ ለምንድን ነው ብዬ ጥያቄ ስለጫረብኝ አስገባው። So አሁን ያልተባለ ነገር እያልክ ነው። ስለዚህ አልተባለም ብዬ በአጭሩ ዘጋዋለሁ ማለት ነው። ምክንያቱም ርዕሳችን ከአንተ ጋር የመወያየት ስላልሆነ ፕሮግራሜ ማለት ነው። በእምነት ብቻ ማንም አላለም፣ እሱ አሰማመን ነው። ይኸው ናቱ አለ ለምሳሌ ብሏል ካልክ ይኸው ከናቱ ጋር ማውራት ትችላለህ። እሱ ስለሆነ ድነናል የሚለውን ያብራራው።
እሺ ናቱ ልጠይቅህ፣ የመጀመሪያው ድህነታችንን ያገኘነው ወይም ድነናል ብለህ ያስተማርከው ነገር በእምነት ብቻ እንደሆነ ነው ከአንተ የተረዳሁት። አንተ በእምነት ብቻ አላልኩም ትለኛለህ?
እሺ፣ የመጀመሪያው ድህነትን ያገኘ ነው በእምነት ብቻ ነው የሚል ነገር አይደለም የተናገርኩት።
ይልቁንስ ግን እንደውም ከተናገርኩት ምንድን ነው እንዲሁ በጸጋው ድነናል ነው። እንዴት ልክ ማርቆስ 16 ላይ እንደሚናገረው ማርቆስ 16 16 ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው የሚድነው ያመነ የተጠመቀ ነው እንዳለ ሁሉ አምነን ስንጠመቅ ያንን ድህነት እናገኛለን ነው። ስለዚህ ጥምቀትን ያስወገደ እምነት የለም ለመዳን።
Okay። ስለዚህ ለመጀመሪያው ድነት ማመንና መጠመቅ ብቻ ብለህ ነው ማለት ነው የዘጋው።
አይ እሱ አሁንም ብቻ ሁሉ አሁንም ብቻ አልተጠቀምኩም። By the way የመጀመሪያውን ድህነት ለማግኘት
ችግር የለውም። በቃ ሌላ እየጨመርክ ከሄድክ ችግር የለውም።
አይ ቆይ ስማ፣ ቆይ ቆይ ስማ፣ አሁን አንተ ደስ ያለህን ወይም ደግሞ እንዲባል የምትፈልገውን ነገር ብቻ አውርተህ መውረድ አይደለም።
አመሰግናለሁ።
ለመጀመሪያውን ድህነት ለማግኘት ወይ ደግሞ ሰው ለመዳን ምን ማድረግ አለበት? አምኖ ምስጢራትን መፈጸም አለበት። ምስጢራት ሲባል ጥምቀት ብቻ ነው?
አመሰግናለሁ። በቃ እኔም እሱን ነው ያልኩት።
ምስጢር አይደለም።
በቃ ሁሉንም ነው የምለው ካልከኝ እኔም እቀበልሃለሁ። አይ ብቻ የሚለውን ነገር አላካትትም፣ ሁሉንም ሚስጥራት መፈጸም አለበት ካልከኝ ያው ሁሉም ሚስጥራት ምን እንደሆኑ ስለምናውቅ አልተጣላንም።
ምስጢራት መፈጸም ለምሳሌ ምን ምንድን ናቸው?
ችግር የለውም። አመሰግናለሁ።
ለምሳሌ ምን ምን ምንድን ናቸው እስኪ የሚፈጸሙት?
ቀጥሉ። በቃ
ቆይ ቆይ የሚፈጸሙት ምስጢራት ምን ምንድን ናቸው?
ችግር የለውም። በቃ ሁሉንም
ቆይ ንገረኝ እስኪ የቤተ ክርስቲያን ምስጢራት የሚባሉት የሚፈጸሙት ምን ምንድን ናቸው?
ማለት ሚስጥረ ቁርባኑን፣ ሚስጥሩን፣ ሁሉንም ሚስጥር ነው።
እኮ ምን ምንድን ነው?
ሁሉንም ነው የምዘረዝርልህ። ሚስጥረ ትንሣኤ እያልኩ ወይም ሚስጥረ ቁርባን እያልኩ ወይስ ንስሐውን? አልገባኝም ጥያቄ።
ተቋርጫለሁ መሰለኝ።
ሚስጥረ ትንሣኤ ሙታን እያለ ነው ናቱ።
ዮባ ብንቀጥል ይሻላል።
ሚስጥራት ምንድን ናቸው ነው ያልከኝ አይደል?
እሺ እንቀጥል መሰለኝ። የምንፈጽማቸው ሚስጥራቶች ምንድን ናቸው ሲል ምስጢረ ትንሣኤ ሙታን ትላለህ።
Hello።
እንግዲህ ትንሣኤ ሙታን እናንተ ነው የምትፈጽመው salvation።
አይ እሱን ነግሬሃለሁ። የምንፈጽመው ሚስጥረ ቁርባን እንዳለ ነግሬሃለሁ። እሱ ሳይሆን ሚስጥራት ምንድን ናቸው ስላለኝ ነው።
አይ ሚስጥራት ምንድን ናቸው ሳይሆን ያለ የምንፈጽማቸው ሚስጥራቶች ምን ምንድን ናቸው ነው ያለ እንጂ አጠቃላይ ሚስጥራት ምንድን ናቸው አላለም። ከርዕሱ ጋር በተገናኘ ነው የጠየቀ። ለማንኛውም እሺ ዳህፀ ልሳንም እንበለው ምንም፣ ለማንኛውም ያልተባለ ነው አስበህ የነበረው። Plus ግን መሳቁ አስፈላጊ አልነበረም። ምክንያቱም ያነሳውም ውሃ የሚያነሳ ነገርም አልነበረም። ሲቀጥል የሚያስቅ ነገርም አልተወራም። ገብተህ የሚያወራኸው የተለየ ነገርም አላገኘህም እና comment ላይ ለመሳቅ ምን እንዳበቃ ስላልገባኝ ነበር የሳቅኩ። ዝም ብለህ እየተዝናና ነው ብዬ ልቁጠርና እታች ሆነ tap tap እያደረግክ አዳምጥ። አንዳንድ ጊዜ ሁለት ሶስት ጥቅስ ስናቅ ያወቅን እየመሰለን ለማላገጥ ባንሞክር ጥሩ ነው። ምክንያቱም መጠየቅ ሲመጣ እንደዚህ አይነት ነገሮች ስለሚኖሩና እንደዛ ባታረግ ጥሩ ነበረ። ለመሳቅ ባትሞክር ደስ ይለን ነበረ። እሺ ናቱ ኔትወርክ ይዟል። ዮሐዴ ወዴት ሄድክ? ኔትወርክ ነው።
ኔትወርክ እንዲህ እንትን stuck stuck አደረገብኝ አለው አደለ? ግን አሁን
አለ።
እሺ።
እሺ ዮሐዴ ከቻልክ ግባ። ዛሬ እንግዲህ ወንድሞቻችን ያነሱልን ነገረ ድህነት፣ ኦርቶዶክሳዊ ነገረ ድህነት ምንድን ነው የሚለውን ነው። እሱም ምንድን ነው? እሺ ተረጋጋ ይለኛል አንዳንድ ሰው። እኔ ምን ሆንኩኝ? ድነናል፣ እየዳን ነው፣ እንድናለን የሚለው ኦርቶዶክሳዊ ትምህርት ምንድን ነው የሚለው የመጀመሪያው ድነናል የምንለው ነው። ናቱ ያብራራልን። ከሞት ያመለጥንበት፣ ከአዳማዊ ማንነት የወጣንበት፣ አምነን በሚስጥራቱ በኩል የምንቀበለው የጌታ የመስቀል ስራ ወይም በመስቀል የሰራልን ነገረ ድህነት ነው። እርሱን ያለኛ ስራ ኤፌሶን ምዕራፍ 2 ቁጥር 8 ላይ ማንም እንዳይመካ ከስራ አይደለም በጸጋው ድናችኋል ብሎ ገልጾልን የለ? ያ መዳን ሰርተን ያመጣነው ሳይሆን በጸጋ የተቀበልነው በሚስጥራቱ በኩል የምናገኘው ማለት ነው። አምነን በሚስጥራቱ በኩል የምናገኘው ድህነት ነው። እዛ ያንን ድነናል እንላለን። ከዛን እየዳንን ነው የሚለውን ደግሞ ግሩሜ ያብራራልን ማለት ነው። እኩለካ አላወራም። እሺ ግሩም ያብራራልን። ድነታችንን የምንፈጽምበት፣ ፍሬ እያፈራን የምንኖርበት፣ የየራሳችንን መዳን የምንፈጽምበት ነው። ተቀብለነዋል። ሁለት ሶስት ድነት የለም በነገራችን ላይ። አንዱ ድህነት የተቀበልነው ከዛን የምንፈጽመው ከኛ የሚጠበቀው መፈጸም፣ መኖር፣ ፍሬ ማፍራት ምናምን ነው። ያው ድህነትን በዚህ መልኩ እንጠብቀዋለን ወይንም ደግሞ የመዳናችን መገለጫ የሆነውን ስራ እንሰራለን ማለት ነው። ወይም የማመናችን ውጤት የሆነው፣ ምክንያቱም እምነት ከእንትን አይነጠልም፣ ከስራ አይነጠልም። መታመንም ስለሚያጠይቅ አመነ፣ ያ ያመነው ይታመናል ላመነው እምነት። ስለዚህ መታመንን ይይዛል ማለት ነው። ስለዚህ እንታመናለን ማለት ነው። እየዳንን ነው ስንል እየታመንን ነው። ላመንነው እምነት ፍሬ እያፈራን እየኖርን ነው። ምክንያቱም ካላፈራን መቆረጥ አለ ሲባል ካላፈራን ባለማፍራት የሚያስቆርጥ ከሆነ ማፍራት ድህነታችንን ለማስጠበቅ ይረዳናል ማለት ነው። ወይንም ደግሞ ከድነት እንዳንወጣ ይረዳናል ማለት ነው። ዮሐዴን አስገባው ሲያንትሽ አጣሁት፣ ልኳል፣ አጣሁት፣ invite ም አድርጌዋለሁ።
Guest ልኬለት ነበረ እዮባ፣ እምቢ ብሎ እንትን ብሎ ነው አልተቀበለኝም guest እንጂ guest ልኬለት ነበር።
ወጥተህ ግባ ይበል። እሺ፣ ስለዚህ ዮሐዴ ውጣና ተመልሰህ ግባ። Application ኑን ዘግተህ እንደገና ግባ። ስለዚህ መዳናችንን መፈጸም አለብን። ለእያንዳንዱ እንደምን ስለሚያስረክበው እንደየስራው ይህንን ግሩም ያብራራልን። ከዛ እንድናለን ብለን ደግሞ እንናገራለን። ክርስቲያን እድናለሁ ብሎ ይናገራል። እንዴት ሲባል ምን እያደረገ ቀጥሎ ባመነው እምነት ጸንቶ እስከ መጨረሻው የጸና ይድናል ስለተባለ በዛ በጸናበት እምነት ውስጥ ደግሞ ፍሬ እያፈራ ክርስቲያናዊ ሕይወት እየኖረ ራሱን ክርስቶስን ወደ መምሰል እያሳደገ ኖሮ ከዛን ጌታ ሲመጣ እናንተ የአባቴ ብሩካን ከሚላቸው ወገን እሆናለሁ ብሎ ይላል ማለት ነው። ስለዚህ ድኛለሁ፣ እድናለሁ፣ ድኛለሁ፣ እየዳንኩ ነው፣ እድናለሁ ብሎ ይናገራል ማለት ነው። ይሄ የኦርቶዶክሳዊ ነገረ ድህነት ትምህርት ነው። አንዱን ድህነት በዚህ መልኩ እንገልጸዋለን። እኛ ከእግዚአብሔር የሆነው ሁሉ የተፈጸመ ምንም ያልጎደለ አለ። እሱን ተቀብለን እኛ ላይ ግን ማጽናት አለብን። ምክንያቱም ነፃ ፈቃድ አለ። ነፃ ፈቃዳችንን ተጠቅመን ወደ ኃጢአት ወደ በደል ልንሄድ እንችላለን። ከክርስትና ልንርቅ እንችላለን። ወይንም ደግሞ ነፃ ፈቃዳችንን ተጠቅመን ክርስቲያናዊ ሕይወትን ልንኖር እንችላለን። ስለዚህ በዚህ ነፃ ፈቃዳችን ላይ የተመሰረተ ነገር አለ። እርሱ ምንድን ነው? የተሰጠንን ያለኛ ስራ ያገኘነውን ድህነት እኛ ደግሞ መጠበቅ ማለት ነው። ፍሬ በማፍራት ክርስቶስን በመምሰል ምንኖርበት። ከዛስ ምን ይሆናል ፍጻሜው? በዚህ መልኩ ጠብቀን ጸንተን በእምነታችን ጌታ ሲመጣ እናንተ የአባቴ ብሩካን ይለናል። እንዲለን የእርሱ መልካም ፍቃድ ይሁንልን። እኛም ደግሞ ክርስትናችን እንኑረው ማለት ነው። ነገረ ድህነት ትምህርታችን ይሄ ነው። እዚህ ጋር ከሌሎች የሚለዩ ነጥቦች አሉ። ለምሳሌ የመጀመሪያውን ድህነት በእምነት ብቻ ነው የዳንነው፣ ጥምቀት አያስፈልግም፣ የጌታ ስጋና ደም አያስፈልግም የሚል group አለ። ፕሮቴስታንቲዝም ውስጥ እንደምታውቁት ይሄ የተሳሳተ ነው። እንደገና ደግሞ ቅድም ግሩሜ አንስቶታል። ድኛለሁ በቃ ድነቴን አላጣም የሚል ደግሞ ሌላ ከክርስትና የራቀ ትምህርት አለ። እሱም የክርስትና ትምህርት አይደለም። የመጽሐፍ ቅዱሱ ወይም የቤተክርስቲያን ትምህርት የሐዋርያቱ ትምህርት ግን ድኛለሁ፣ እየዳንኩ ነው ወይም ድነቴን ፈጽማለሁ፣ ከዛን ደግሞ እድናለሁ ብለን የምንናገርበት ነው ማለት ነው። እዚህ ላይ ጥያቄ ያላችሁ ከቤተክርስቲያን ውጭም ካላችሁ ፕሮቴስታንትም አይ no እንደዚህ አይደለም የምትሉም ካላችሁ መግባት ትችላላችሁ ማለት ነው። ካላችሁ አንድ ቁጥር ጻፉልን። ዮሐዴ ወጥተህ እንደገና ተመለስ።
አስገብቻታለሁ፣ ስቤዋለሁ።
Invite ሲደረግ እየተቀበለለት አይደለም እንትኑ መሰለኝ ኔትወርኩ።
ለካ ሌላ ላወራ ነበር። በቃ እሺ፣ Restart አድርገው ስልክ።
ገብቷል ይለኛል። ዮሐድ ገብቷል፣ እኔ ጋር ገብቷል ይለኛል።
Invite ተደርጓል ግን እንትን አላለም። Application ኑን ዝጋውና እንደገና ግና።
አረ ወገን guest ላይ ነው የሚለኝ እኔን።
ኔትወርክ ይሆን እኛ ጋር የለም።
እኛ ጋም የለም።
መስመሩ ላይ እንዳይሆን በዚህ በእኔና በአንተ መሀል አንቴ።
እንዴ በቴዎሎጂ ይሰጣል እንዴ እንደዚህ ግሩምዬ?
እረፍት እረፍት ሰዓት።
እሺ።
እሺ፣ ጥያቄ ያለው ዮሐንስ እስኪገባ ጥያቄ ያለው ካለ አንድ ቁጥር ይጻፍ። ፕሮቴስታንት መሆኑ ልክ አይደለም የሚልም ካለ እንደዛው። እሺ ናቱ ቀጥል። አንተ መሰለኝ የጻፍከው።
እሺ አዎ፣ ጥያቄ ያለኝ ብሎ ነው ብላ ወይ ብሎ አቤቱ ጉልበቴ ወይ ይሰማል?
አይሰማን ሌላ ናታን መጀመሪያ ላይ ሲያብራራ ማለት ነው በሴቲቱና በዘንዶው ጠላትነትን አደርጋለሁ ሲል ማለት ነው። ይህን ተስፋ አድርጎ ያለው ላይ ማለት በሴቲቱና በዘንዶ መካከል ጠላትነት አደርጋለሁ የሚለው ቃል ላይ ይህንን ተስፋ አድርጎ ያለው ይሄን ያልገባኝ ማለት እንዴት በሴቲቱና በዘንዶ መካከል ጠላትነት ይሆናል የሚለው እንዴት ተስፋ ሊሆን ይችላል?
እሺ አለው ይሰማላ። የሆነ ሰዓት ተቋርጬ ነበር።
ትሰማለህ?
እሺ እንዴት ተስፋ ይሆናል ነው ጥያቄው እህቴ?
አዎ ማለት ጠላትነት አደርጋለሁ የሚለውን ቃል ነው የተጠቀምከውና ተስፋ ቃል አድርጎ ምናምን ነው ያልከው።
አዎ፣ ኦሪት ዘፍጥረት ምዕራፍ 10 ማን ነው ምዕራፍ 3 ቁጥር 15 ላይ እግዚአብሔር የተናገረው ቃል ነው። ይሄ እንግዲህ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አድርጋለሁ። By the way ይሄ በአንተ የተባለው አዳም አይደለም። እሺ አዳም መስሎሽ ከሆነ አይደለም፣ እባቡን ነው የሚለው ወይ ደግሞ በሰይጣንና በሴቲቱ መካከል ያለውን ነገር እግዚአብሔር ሲናገር ነው። ይህ እንግዲህ ምንድን ነው? ስለ ጌታችን የተነገረ ነገር ነው። ዘሯ የተባለ ኢየሱስ ክርስቶስ ነው። እንግዲህ ራስ ራሱን የሚቀጠቅጥ እሱ ነው። ኋላ ስጋ ለብሶ ቃል ስጋ ሆኖ እንግዲህ እኛን ለማዳን የዘንዶውን ራስ የሚቀጠቅጥ እሱ ስለሆነ ማለት ነው። ይህ ቃል የተነገረው እንደ ተስፋ ቃል ነው ማለት ነው። ስለዚህ ነቢያት አባቶቻችን እንግዲህ የሚጠብቁት ትልቅ ቃል ስለሆነ ማለት ነው። ለዛ ነው ኢሳያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ማለት ነው። ይሄ ነው። ግን ከአንተ ሲል ወይም ደግሞ በዘርህና ሲለው አዳምን አይደለም። Maybe አዳምን መስሎሽ ከሆነ ይሄ ነው መሰለኝ ጥያቄሽ አይደለ?
አዎ ተመልሶልኛል። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ።
እሺ እናመሰግናለን። ሌላ ጥያቄ ያለው አለ? አኪ የለም ሰዎች እና ከፈለገ ልኮ ይገባል። አስጨነቃችሁን እኮ ሲጀመር የለም ወጥቷል። ካለ ላክ እስኪ ሰውዬ ሰላም በላቸው። አብረን ነው ያልነው ዛሬ ሁሉም ሰው እነ ያሬዶ እነ አማን ቀሲስ መጥተው ነበረ ምናምን ደስ የሚል ጊዜ ያሳልፈን ናቱ የሚወፍር ዘንድ ጸልየን ክትፎ አብልተን የተለያየ ነው። ጥያቄ አለና?
የለኝ፣ ኧረ የለኝ።
ኢዮባ ነገ ሰኞ እኮ ነነዌ ነው። ሰኞ እኮ ነነዌ ነው። አይደገምም ነገ እናቱ እንዲወፍር።
አይ ጸሎቱ ይረዳዋል፣ አይደገምም።
አንተ ውረድ በቃ።
እሺ ጥያቄ ያላችሁ